ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ መርሃ ግብር አሰልጣኞች የሆናችሁ ወንድሞቼ፣ እንዲሁም የተከበራችሁ የየሀገረ ስብከቱ ስራ አስኪያጆች እና የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ቅደም ተከተሉን አልጠበቅኩም፣ ይቅርታ። ከሁሉ አስቀድሞ ልዑል እግዚአብሔር ባሰብነው መርሃ ግብር መሰረት ስኬታማ በሆነ መልኩ መርሃ ግብራችን እንዲካሄድ ስለፈቀደ ክብርና ምስጋና ለእርሱ ይሁን እያልኩ እንኳን ደህና መጣችሁ። እግዚአብሔር ፈቅዶ በመንገዳችሁ ሁሉ መሪ ሆኖ በታሰበው መርሃ ግብር ተሳታፊዎች ለመሆን ኃላፊነቱን ለመወጣት ያለምንም ምክንያት የቤተ ክርስቲያናችሁን ጥሪ አክብራችሁ በመገኘታችሁ ስራ አስኪያጆቹን እንዲሁም አሰልጣኞቹን በሙሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ልባዊ ምስጋና አቀርባለሁኝ። ብፁዕ ቅዱስ አባታችን ቀደም ብሎ እንደተነገረው ይህ ለሶስተኛ ጊዜ የተደረገ ስልጠና ነው በሕዝብ ግንኙነቱ አማካኝነት። እሱም ደግሞ በየደረጃው መጀመሪያ ዜና ከሚያስተላልፉ ጋራ የተደረገ ነው። በሁለተኛውም ደረጃ ከሚመለከታቸው ሀገረ ስብከት ከሚወክሉ ኃላፊዎች ጋር ነው። የመጨረሻ ደግሞ ከስራ አስኪያጆች ጋር ነው። ይህ ለምን አስፈለገ ቢባል ቅዱስነቱ እንደሚያውቁት የእርስዎም መመሪያ ነው። ይሄ ዛሬ የምናወራበት ሳይሆን የምንሰራበት ጊዜ ነው። ቁጭ ብለን በማውራት የምናመጣው ለውጥ ፈጽሞ የለንም። የተደረጉትን ድርጊቶች ብቻ እያነሳን ዛሬ እዚህ ቦታ እንዲሆነ፣ ነገ እንዲህ ሊሆን ነው፣ እንዲህ ተደረገ፣ እንዲህ ተፈጸመ እያልን መርዶ ማውራቱ ቤተክርስቲያኒቱን ፈጽሞ የሚጠቅም አይደለም። ስለዚህ ማንኛውም ነገር ወደ ስራ ብንገባ የመከላከል ብቃታችን ከፍ ይላል። ክፉ ነገር ከመደረጉ በፊት ለመከላከል፣ ከተደረገም ደግሞ ቶሎ ለመድረስ፣ መልሶ ለማቋቋም፣ ችግር ለመፍታት መገናኘትና ስለምንሰራው ስራ ሁሉ መወያየት ጊዜ የማይሰጠው የዛሬ ስራ ነው ከሚል ሀሳብ በመነሳት በየዘርፉ ስልጠናዎች እየተሰጡ ነው። ብፁዕ ወቅዱስ ለሁሉም ገዳማቱ፣ ሊቃውንቱ፣ ሕዝብ ግንኙነቱ፣ ለሁሉም እገሌ እገሌ የለም። ዘንድሮ እግዚአብሔር ፈቅዶልን ብዙ መርሃ ግብሮች ተሳክተውልናል በቅዱስነቱ ጸሎትና መመሪያ። ወደፊትም ከዚህ የተሻለ የበለጠ ስራ ይሰራል ብለን ሙሉ ተስፋና እምነት አለን። ደስ የሚለው ደግሞ ቅዱስ አባታችን ዝም ብሎ አይደለም፣ እነሱ የሚመሰክሩበት ሰዓት ይመጣል። ከሁሉም የመጣ በጣም እጅግ አሉ የሚባሉ አይናማ አሰልጣኞች ናቸው። የተሸፈነውን ግልጥልጥ አድርገው ችግሩን እንዴት እንደሚፈታ በተጨባጭ መልኩ አስረድተው በዝም ብሎ ለግብር ይውጣው ይህን ተናገረ ለመባል ሳይሆን በመንፈሳዊ ወኔና በመንፈሳዊ ቅናት ኃላፊነትን ከመወጣት የተነሳ ትናንት ቤተክርስቲያን ሀገርን ሀገር እስካሰኘች ድረስ ዛሬ ደግሞ ቢቻል ሀገርን ሀገር አሰኝታ ሰላም አስፍና የሰላም መሪ ሆና እንደ ትናንትናው መቀጠል ይኖርባታል። አለበለዚያ ራሷን እንኳ እንዴት ማቋቋምና ተቋቁማ ችግሮችን ማለፍ እንዴት ያቅታታል በሚል ግሩም እና ድንቅ የሆኑ ስልጠናዎች በተለያዩ ክፍለ ጊዜያት ተሰጥተዋል። የዛሬውን አጋጣሚ በተለያየ ምክንያት ያው ቋሚ ሲኖዶስ ስለነበረ እኔም በጠዋቱ አልተገኘውም። ለዚህ ነው እንኳን ደህና መጣችሁ ያልኩኝ እንጂ በጠዋቱ መርሃ ግብር መገኘት ነበረብኝ። ቅዱስነቱ እንደሚያውቁት እዚያው ነው አብሬ ያረፈድኩት። ስለዚህ ሁላችሁም ግንዛቤ የምትወስዱልን በዚያው አጋጣሚ ሌትም ቀንም የምንሮጥበትና የምንሰራበት ሰዓት መሆኑን መዘናጋት ለቅጽበት ለደቂቃ የለብንም። ምክንያቱም የስራ መስኩ በጣም ሰፊ ነው። ተቃራኒው በዚያው ልክ ነው። ያለ ስም ስም የሚሰጠው፣ ያለ ግብር ግብር የሚሰጠው፣ ታላቋን ቤተክርስቲያን ትንሽ ለማድረግ ደፋ ቀና የሚለው፣ በስራ ሳይሆን በወሬ ብቻ የሰራ የሚመስለው አካል እስካለ ድረስ ብዙ ከማውራት ትንሽ መስራት የሚበልጥ ስለሆነ ብዙ ወሬውን ትተን ብዙ ስራ ለመስራት መሮጥ ስላለብን የአሰራሩን ስልቱንና ጥበቡን ደግሞ በሙያው በመስኩ ከተሰማሩ ባለሙያዎች መውሰድና መጠቀም ስላለብን እግዚአብሔር ፈቅዶልን ደግሞ ቤተክርስቲያኒቷ ቅድም እንደተባለው ስንዱ እመቤት ናት። ብዙ አይናማ ምሁራን ሊቃውንት አሏት። በዘመናዊውም በመንፈሳዊውም፣ መንፈሳዊውም ከዘመናዊ ዘመናዊውም ከመንፈሳዊው አዋህደውና አመስጥረው የሚያስተምሩ የሚያሰለጥኑ ሰዎች አሉት። ስልጠና ይባል እንጂ ሁሉም እዚህ ጋር የሰለጠነ የሚያሰለጥን የማሰልጠን ኃይልና ጉልበት አቅምና ብርታት ያለው ነው። ያንን የተዳፈነውን ለመገላለጥና ወደ ስራ ለማሰማራት የተደረገ ነው። ስለዚህ የቤተክርስቲያኒቷን ጥሪ አክብራችሁ በመምጣታችሁ ከልብ እያመሰገንኩ እንንቃ፣ እንትጋ፣ እንሩጥ፣ እንቅልፍ ይብቃን፣ አዚማችንን እናስወግድ። በዚህ መልኩ ከተሰማራን ቤተክርስቲያን ለራሱ አይደለም ለሀገር ትተርፋለች። ለሀገር አይደለም ለዓለም ብዙ የተረፈችው ነገር እንዳላት ሁሉ ወደፊትም ማትረፍ ትችላለች እና በእኛ ዘመን በእኛ ታሪክ በወሬ ብቻ እሰጥ አገባ ስንኮናነን አንዱ አዛኝ ሌላው የማያዝን፣ አንዱ ተቆርቋሪ ሌላው የማይቆረቆር አስመስለን እርስ በርስ ስንተቻች መስራት ያለብንን ሳንሰራ ጊዜው እንዳይመሽብን በጊዜው እንጠቀምበት ነው እና ትልቁ ተልእኮ። እና በዚሁ አጋጣሚ እንግዲህ የሕዝብ ግንኙነት መምሪያ ክፍላችንን ከልብ እያመሰገን ለዚህ ሁሉ ስራ መሳካት ደግሞ የቅዱስነቶ ጸሎት፣ መመሪያ፣ አባታዊ ክትትል ነገሮቹ ሁሉ በቅደም ተከተል ስርዓት ጠብቀው እንዲሄዱ የሚያደርጉት ነገር ስለሆነ ልባዊ ምስጋና እያቀረብኩ ለልጆቹ ከየአህጉረ ስብከቱ ለመጡት ስራ አስኪያጆች እንዲሁም ደግሞ ለዚህ ስልጠና ካሉት አሰልጣኞች ሁለቱ እዚሁ ናቸው። ዶክተር ቤካ አሜሪካ ነው የሚኖሩ። አሁን ወደዚህ መምጣታቸው ከሆነ ገና ዛሬ ማየቴ ነው። ወንድማችን ዲያቆን ታደሰ እዚሁ ነው ያሉት። አቶ ነፃነት የሉም መሰለኝ፣ አልመጡም። በጣም የታወቁ ትልቅ ምሁርና አሰልጣኝ ናቸው። እንደውም አቶ እንዲቀር ሁሉ በቅዱስነቶ ያው ሌላ ስም ይሰጥልናል ብለን ሀሳብም አለን። እሱን በሰዓቱ አቅርበናል። አሁን እናቀርባለን። አሁን እሳቸው ስለሌሉ እሱን እናዘገየውና እነሱንም እንዲያመሰግኑልን ወደፊትም እንደዚሁ ያለው በጎ ስራቸው እንዲቀጥል አባታዊ መመሪያና ቡራኬ እንዲሰጡልን በታላቅ ትሕትና እጠይቃለሁ።
እሺ፣ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የዚሁ ስልጠና ተካፋዮች የሆናችሁ የየአህጉረ ስብከቱ ስራ አስኪያጆች፣ የተከበራችሁ እዚሁ የተሰበሰባችሁ፣ በዚህ ምክንያት እዚሁ የተሰበሰባችሁ ወንድሞች እና እህቶች እንኳን በደህና መጣችሁ እላለሁ። እኔም ነገሩን ያው ብፁዕ አቡነ አብርሃም ገልጸውታል። ብዙ ብዙውን ገልጸውታል። ሊደረግ የሚገባውን ልንሰራው የሚገባንን ነገር ሁሉ ያው ገልጸውታል። እና እንግዲህ ምንድነው ያው ቤተክርስቲያናችን ብዙ ጥበቃ የሚያስፈልግበት ጊዜ ነው አሁን። ኃላፊነቱም በተወሰኑ በጳጳሳትና በዚሁ አዲስ አበባ ባለነው ብቻ ሳይሆን የመላው ሕዝብ ኃላፊነት ነው። በመላው ኢትዮጵያ የምትገኙት ልጆቻችን ስራ አስኪያጆች ሆናችሁ ካህናቱም ዲያቆናቱም በጠቅላላ ጥበቃ የምትፈልግበት ጊዜ ነው ቤተክርስቲያናችን። እንግዲህ ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ረአይኪ አባግዔ ነው ያለው፣ በጎቼን ጠብቅ።
በጎቼን ጠብቅ ብሎታል። በጎቼን እንግዲህ በጎቼን ጠብቅ ስል በጎቹን ለመጠበቅ አይደለም፣ ሰዎቹን ጠብቅልኝ ነው። ፍጥረተ ሰብእን እግዚአብሔር የፈጠረውን የሰው ልጅ በሰላም እንዲኖር፣ እንዲፋቀር፣ እንዲዋደድ፣ እንዲረዳዳ፣ እንዲደጋገፍ ጠብቅልኝ ነው ያለው እንጂ በጎችን አይደለም። እና እንግዲህ ሁላችሁም እረኞች ናችሁ ማለት ነው ለቤተ ክርስቲያኒቱ፣ ለሃይማኖቱ፣ ለእምነቱ፣ ለትምህርቱ፣ ለጥበቃው ደግሞ ቅድም እንደተባለው ለጥበቃው ሁሉም ኃላፊነት አለበት። እንግዲህ አንድ እረኛ በጎቹን የራሱ የሆኑት በጎች እንዳይርባቸው፣ እንዳይጥማቸው የለመለመ ሳር፣ የጠራ ውሃ ካለበት እየወሰደ ይመግባቸዋል። ለምን? ስለሚጠቅሙት። እና እኛም ደግሞ የሃይማኖት ተቋማትም ይሁኑ በኃላፊነት ያላችሁ ስራ አስኪያጆችም ብትሆኑ ሁሉም ምእመናን እንዲጠበቁ፣ ምእመናን እንዳይጎዱ፣ ወዳልሆነ ቦታ እንዳይሄዱ፣ በጎች ከራባቸው ያው የሚበላ የሚጠጣ አጥተው ካጡ ይሞታሉ ማለት ነው። ጠባቂ ካጡ፣ ባለቤት የሆነ ጠባቂ ካጡ፣ የቅጥር ባለቤት የቅጥር ጠባቂ የሆነ እንደሆነ በመጽሐፍ ተጽፏል፣ አይገደውም። ነገር ግን በጎቹ የራሱ ከሆኑ ግን እንዳው ተንከባክቦ ነው የሚጠብቃቸው። እኛም ደግሞ እኛው በእኛ እንግዲህ የእኛ የሆኑትን ምእመናን በአቋማቸው ጸንተው እንዲኖሩ፣ ሃይማኖታቸውን ጠብቀው፣ ራሳቸውን ጠብቀው፣ ሊደረግ የሚገባቸውን ሁሉ አድርገው እንዲኖሩ ጠባቂ ያስፈልጋቸዋል። እና ውሉደ ክህነት የሆን፣ በተለይ ውሉደ ክህነት የሆን ሁሉ የዚህ ኃላፊነት አለብን። ውሉደ ክህነት ባንሆንም በስልጣን ላይ ያለ ነው፣ በዚሁ በቤተ ክርስቲያን ውስጥ ስልጣን ላይ ያለው ሁሉ ስለዚህ ጉዳይ ማሰብ አለበት። እና እንግዲህ ስልጠና ሲባል ያው እንግዲህ ሁላችሁም ቅድም እንደተባለ ሁላችሁም ሊቃውንት ናችሁ። ስልጠና አሁን እዚህ እንድታደርጉ የተጠራችሁ እንዲያው ለቅስቀሳ ለማነቃቃት ካልሆነ በቀር አዲስ ትምህርት ልታገኙ አይደለም። ለማነቃቃትና እናንተ ከተነቃቃችሁ በየአካባቢ ያሉትን ሁሉ ለማነቃቃት ትችላላችሁ ማለት ነው። የሚገባውን እንዲሰራ ሁሉ፣ ሁሉም የሚገባውን እንዲሰራ፣ ሁሉም ባለቤት ሆኖ፣ ባዕድ ሳይሆን ባለቤት ሆኖ የባለቤትነቱን ስራ እንዲሰራ ለማድረግ እንዲቻል ነውና በእውነቱ አሰልጣኞቹ ቅድም እንደተነገረኝ እዚህ ያላችሁት እግዚአብሔር ይስጥልኝ ይባርካችሁ። ለማሰልጠን እዚህ ስለ ፈቃደኞች ስለሆናችሁ እናንተም እናመሰግናችኋለን። እና እናንተ ደግሞ ለዚሁ ስልጠና ከሩቅም ከቅርብም የመጣችሁት በእውነቱ የቤተክርስቲያኒቱን ጥሪ ተቀበላችሁ፣ አክብራችሁ ለዚሁ ስልጠናና አብሮ ለመመካከር ስለመጣችሁ እናመሰግናችኋለን። እግዚአብሔር ይባርካችሁ እላለሁ። ስለዚህም በዚሁ እንግዲህ ሁላችሁም ኃላፊነታችሁን እንድትወጡ ቤተክርስቲያኒቱ አደራ ትላችኋለች፣ አደራ ትላችኋለች። ጠብቁ፣ አስጠብቁ፣ ንቁ፣ አስተምሩ፣ ችላ ማለት የለም። ጊዜያችንን ታዩታላችሁ። ጊዜያችን ጥሩ አይደለም። ጊዜያችን ያለው ጊዜ ጥሩ አይደለም እና ነቅተን ቤተክርስቲያናችንን መጠበቅ አለብን። የህልውናችንን መሰረት ናት ቤተክርስቲያኒቱ። መቼስ ሁላችንም በቤተክርስቲያን ስር የምንገኘው ሁሉ የራሳችንም ሕልውና የምትጠብቅ ናት ቤተ ክርስቲያኒቱ። በዛም አነሰ የቤተ ክርስቲያኒቱን በረከት ነው እየተጠቀምን እየኖርን ያለ ነው። እና ለማንኛውም ግን ሁላችሁ ሁሉም ስለ ሁሉም ነገር እናንተ ጠብቁ፣ አስጠብቁ፣ ስራችሁን በሚገባ ተወጡ፣ አስተምሩ፣ ምከሩ፣ አስተምሩ ነው እና እግዚአብሔር ይባርካችሁ። እኔ እዚሁ ላይ አበቃለሁ እና እንኳን ደህና መጣችሁ።